በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተባረካችሁ እግዚአብሔር የወደዳችሁ ስለሆነ እግዚአብሔር በልጁ በውድ ልጁ በአንድ ልጁ ዓለም ሳይፈጠር አስቀድሞ ያለ እናት ከወለደው በወለደው በልጁ በኋላም ድኅረ ዓለም ከእናታችን ከእመቤታችን ያለ አባት በድንግልና በወለደው በውድ ልጁ መስዋዕትነት ፍቅሩን ገልጦ ያሳያችሁ በሱ ልዋጭ እሱን ለሞት ሰጥቶ እናንተን ከሞት እጅ ተቀበለ። በዚህም ፍቅር የወደዳችሁ ስለዚህም የተወደዳችሁ የተባላችሁ እግዚአብሔር ደግሞ ልጆች አድርጎ ስለተቀበለን ስለተቀበላችሁ ቀደም ብሎ በነበረው ዘመን የአዳም ልጆች፣ የሞት ልጆች፣ የኩነኔ ልጆች ነበርን። ሰው በራሱ ምርጫ ክፉና ደጉን ከሚያሳውቀው ስለበላ የክፉን ውጤት ሞትን፣ እርግማንን፣ ሲኦልንና ጉድጓድ መግባትን ወስዶ ነበር። በኋላ ክርስቶስ መጥቶ መታዘዝንና ጽድቅን ስለሰራ በሱ ምክንያት ጽድቅና የዘላለም ሕይወት እና ሕያውነት ተሰጥቶ ልጆች ሆነን የእግዚአብሔር ቤተሰቦች ሆነናል። ስለዚህም ሰባኪዎቻችን ሲሰብኩን ሲጀምሩ ሰላምታቸውን የእግዚአብሔር ልጆች የእግዚአብሔር ቤተሰቦች እንደምን አላችሁ ይላሉ። ይሄ የሰላምታ ቃል ተራ ቃል ተራ ንግግር አድርጋችሁ እንዳታስቡት። እግዚአብሔር ለኛ የሰጠን ድንቅ ነገር ሁሉ የምናስብበት ሊሆን ይገባል። የምንናገርም በመንፈስ የምንሰማም በመንፈስ ከሆነ ሁሉን ነገር እያስተዋልን እናዳምጣለን። እያስተዋልን ስናዳምጥ ደግሞ ለእግዚአብሔር ክብር እንሰጣለን። ስለዚህ እግዚአብሔር የወደዳችሁና ያከበራችሁ እግዚአብሔር ልጆች ሁላችሁም እንደምንቆያችሁ ቸርነቱ ብዙ የሆነ በየቀኑ ተናግረን የማንጨርሰውን ፍቅርና ምሕረት ሰጠን የአባቶቻችን አምላክ ስሙ ብሩክ ይሁን። እንግዲህ ከዚህ በታች ያስቀመጥኩላችሁን የዩቲዩብ channel link የእህቴ የጽዮን ገብረ ማርያም link ነው። Subscribe አድርጋችሁ ቤተሰብ እንድትሆኑ፣ ጋዜጠኛ ታለችን ጎበዝ ልጅ ነች። እሷን አገልግሎት እንድታዩ እንድትካፈሉ ጋብዛለሁ። ስለ ቅንነታችሁ የገሪዛን ቤተሰቦቼ እግዚአብሔር ይባርካችሁ። የእግዚአብሔር ቃል ሰው ብቻውን ይሆን ዘንድ መልካም አይደለም፣ ምትረዳው እንፍጠርለት እያለ የመጀመሪያውን የፍቅር እና የግንኙነት ምዕራፍ ይከፍታል። ወንድ ብቻውን ነበር። በኋላ ደግሞ እግዚአብሔር ይሄን ብቻ የሆነ ሰው ብቻውን መልካም አይደለም ብሎ ሴት አምጥቶ ምትረዳው ሴት አምጥቶ አንድ ላይ አጣምሮ እነዚህ ሰዎች ሁለቱም በአንድ የኑሮ መስመር እንዲፈሱ አድርጓል። ስለዚህ ፍቅር የሚጀምረው የፍቅር ግንኙነት የሚጀምረው በሰው መሃል ነው፣ በሰዎች መሃል ነው። ሰው መሃል ነው ሲባል አፍንጫ፣ እግር፣ ጆሮ ያለው የሰው ቅርጽ ያለው ሰው አይደለም ሰው የሚባለው። ሰው የሚባለውን ሚዛን የሚያሟላ ሰው ማለት ነው። እንግዲህ ዛሬ ለየት ያለ ነገር ነው ማካፈላችሁ ቤተሰቦቼ። የፍቅር ግንኙነት በሰዎችና በሰዎች መካከል ሲሆን ነው ጤነኛ የሚሆነው። ወንዱም ሰው ሴቷም ሰው ሲሆኑ ነው ጤነኞች የሚሆኑት። ይህን ስል እኛ ሰዎች አይደለንም ወይ ምን ማለት ነው ልትሉ ትችላላችሁ። አንዳንድ ጊዜ ዝም ብሎ ቅርጻችን ተፈጥሯችን ቅርጻችን ሰው የሆነና ግን የባህሪያችን መገለጫ ደግሞ እንደ ሰው ያልሆኑ ብዙ ሰዎች፣ ብዙ ተጋቢዎች፣ ብዙ ተፈቃሪዎች ስላለን ነው። እና የእነዚህን ተፈቃሪዎች ዘርፎች አንድ ባንድ አብረን እንመለከታለን። ሰዎች ሆነው ነው እንግዲህ እነዚህ ሰዎች እንዳልኳችሁ ሰዎች ናቸው፣ ተጋቢዎች ወይም ተፈቃሪዎች ናቸው። ግን በውስጣቸው ሰውነት ሳይሆን ሌላ የተፈጥሮ እንስሳትን ባህሪ የሚያንጸባርቁ የፍቅር ተጓዳኞች አሉ። ለምሳሌ በአንበሶች መካከል ያለ ፍቅር ግንኙነት። አሁን እነዚህ ሰዎች ሰዎች ናቸው፣ ግን የአንበሳ ባህሪ ነው ያላቸው እና ፍቅራቸውን በኃይለኝነት ነው የሚቆጣጠሩት፣ በአስፈሪነት። በእሷ ጉዳይ እሱ በጣም ኃይለኛ ነው፣ በፍቅሯ ጉዳይ ኃይለኛ ነው፣ ሲቀናም ኃይለኛ ነው፣ ሲያጠቃም ሰብሮ ነው የሚያጠቃው በደንብ አድርጎ፣ ደግሞ ሲጠብቅም እንደዚሁ ጠንከር ብሎ ይጠብቃል። እሷም ልክ እንደ ሴት አንበሳ ፍቅሯን የምትጠብቀው በኃይለኝነት ነው።
እንደውም ብዙ ጊዜ አይታችሁ ከሆነ በተፈጥሮ ሕግ ጉልበት ያለው ወንዱ አንበሳ ቢሆንም ኃይለኝነት ግን በሴቷ አንበሳ በኩል ነው የሚታየው። እና ብዙ ጊዜ አድና የምትበላው ሴት ነች ነው የሚባለው። በስነ አራዊት ትምህርት ውስጥ፣ በእንስሳት ሳይንስ ውስጥ አደን የምታድን አብዛኛውን ጊዜ ሴቷ ነች። ወንዱ ጉልበተኛ ነው፣ ግን እንቅልፋም ነው። እና ምንድነው ሴቷ በጣም አዳኝ የሆነች ሴት አፍቃሪ አለች። አዳኝ በቃ ዙሪያዋን በጣም የምትሰልል፣ የምትጠብቅ፣ በጣም በጥንካሬ የምትከታተል፣ የባሏን ዙሪያ በጣም የምትዞር፣ የምትሽከረከር፣ ስልኩን፣ ግንኙነቱን የምታሰልል፣ የምታጠና፣ ከራሷ አልፋ አንዳንዶቹ ሀብታም ሴቶች እንደውም ከራሳቸው አልፈው ኤጀንቶችን ቀጥረው የሚያሰልሉ፣ የት ነው የሚውለው፣ የት ነው የሚያመሸው፣ የት ነው የሚያድረው የሚሉ፣ በአጠቃላይ ቤተሰቦቹን፣ ንግግሩን፣ ስሜቱን የምትሰልል፣ አካባቢዋን በመሰለል ምንድን ነው የምትንጓለል፣ የምትጓደድ ሴት አለች። ሴት አንበሳ ፍቅር ያላት ማለት ነው። እና ወንዱም እንደዚሁ ተቆጣጥሮ የሚይዝ፣ ማንንም የማያስጠጋ፣ አንዳንዴ ማንንም የማይነካ፣ ከነኩት ግን እስከ መጨረሻው ድረስ የሚፋለም ተፋላሚ ፍቅር ያላቸው፣ እርስ በርሳቸውም ሲፋለሙ የአንበሳ ጉልበት የሚጠቀሙ፣ ለፍቅረኛ ሳይሆን፣ ለሚስት ሳይሆን፣ ለወዳጅ ሳይሆን ለጠላት የሚወጣ ጉልበት የሚጠቀሙ፣ በደንብ የሚቀጠቅጡ፣ ሰብረው የሚደበድቡ፣ ደግሞም በደንብ የሚቆጡ፣ በደንብ የሚያገሱ፣ ግሳታቸው፣ ጭቅጭቃቸው ቤተሰቡን፣ አካባቢውን የሚያውክ፣ የስራ ቦታውን የሚያውክ፣ ጠባቸው ሰፈሩን ሁሉ የሚረብሽ፣ እንደ አንበሳ የሚያጎራ ፍቅር ያላቸው ተፈቃቃሪዎች እንደ አቅማቸው በትምህርት ቤትም ቢሆን፣ በዩኒቨርሲቲም ቢሆን፣ በተለያየ የስራ ቦታም ቢሆን ድምጻቸው የሚሰማ፣ ሲያጋሱ፣ ሲጣሉ፣ ሲዋጉ፣ አፈሩን ሲበትኑት፣ ሲጥሩት በደንብ የሚሰማ፣ የእነሱን መጣላት የአካባቢ ሰው ሁሉ እስኪያውቅ ድረስ ኃይል ያለው ጥል የሚጣሉ፣ ደግሞም የሚዋደዱ፣ ደግሞም የሚጣሉ የአንበሳ ፍቅር ያላቸው ወይም ደግሞ የአንበሳ ጠባይ ያላቸው አፍቃሪዎች አሉ። እነዚህ አፍቃሪዎች በጣም ጉዳት ያለው ፍቅር፣ በጣም የጉዳት ታሪክ ያለው ፍቅርን ያሳልፋሉ። ከፊል ቂም ከፊል ፍቅር ይዘው ነው የሚኖሩት። ቅድም እንደተባለው በኃይል ስለሚጋጩ፣ በኃይል ስለሚፈላለጉና ስለሚጠባበቁ ኃይል ሁልጊዜም ቢሆን ቁስል አለው፣ ደግሞ የተወሰነ አንጻራዊ ፍቅር አለው። ቁስልና ፍቅር ማለት ነው የእነዚህ ሰዎች ሕይወት መሰበርና ደግሞ ፈገግታ ነው። እና ይሄ የጥንት ዘመን ፈላስፋው አርስቶትል እነ ፕሌቶ ስለ ደስታ ሲፈላስፉ ደስታ ክፉ ነው፣ የዚህ ዓለም ደስታ ክፉ ነው ይላሉ። እና ደስታን ክፉ ነው የሚሉት ለምንድን ነው? Pain ያለው ደስታ ስለሆነ ነው። ሁልጊዜም በደስታ ውስጥ pain አለ፣ ህመም አለ፣ ስቃይ ያለው ደስታ ሁልጊዜ ደስታ ተብሎ ሊቆጠር አይገባም ብለው ስለ ደስታ ሲፈላሰፉ በዚህ በአርዮስፋጎስ ይከራከሩ ነበረ በዚህ ጉዳይ። ልክ እንደዚህ ሆኖ አርስቶትል የሚያዩት አይነት ነገር ነው የምታዩበት። ውስጡ ህመም ያለው፣ ቁስል ያለው፣ ደግሞ በጣም ደግሞ መፈላለግ ያለው፣ ምቾት የማይሰጥ፣ በጣም ጥንካሬ የሚፈልግ፣ ለመፋለም ጥንካሬ የሚፈልግ ፍቅር ያላቸው ናቸው። እነዚህ ሰዎች ሰዎች አይደሉም፣ ሰዎች ናቸው እንጂ አንበሶች ናቸው። ፍቅራቸው እንደ አንበሳ ራሳቸውን እንድንቆጥራቸው ያደርገናል። ሁለተኛዎቹ ደግሞ የድመት ፍቅር ያላቸው ናቸው። ያው ድመት እንደምታዩት በጣም ለስላሳ ናት። ስትተኛ በደንብ ትተኛለች፣ ጥፍሮቿን ትደብቃለች። የተቆጣች ቀን ግን ውስጡ ያወጣችውን የደበቀችውን ጥፍር አውጥታ በደንብ አድርጋ ነው የምትገነጣጥለው፣ የምታቆስለው። እና በቃ በጣም ለስላሶች እርስ በርሳቸው፣ እሱ ለእሷ ለስላሳ ነው። በጣም እንደው በጣም ለስላሳ ምቹ ነው። እንደ ትራስ ብተኛበት ምንም የማይመስለው ነው። እሷም ለእሱ ለስላሳ ነች፣ ምቹ ነች። እንደው የሰጠኝ መሬት ናት ብሎ የሚያመሰግናት አይነት መልካም አፍቃሪ ነች፣ መልካም ሚስት ነች፣ መልካም ጓደኛ ነች። አንድ ችግር ሲፈጠር ግን ጥፍራቸውን አውጥተው በጥፍራቸው የሚናቆሩ ናቸው። በጥፍራቸው ደማቸውን የሚፋሰሱ ናቸው። እነዚህ ሰዎች አይደሉም። ሰው የሚባለውን የሰው ፍቅር አይደለም። ይሄ ፍቅር የድመት ፍቅር ነው። እስካሉ ድረስ አብረው ይኖራሉ። ድመቶች አይታችኋል፣ ሲጣሉ እንዴት እንደሚጮሁ፣ ምን ነካችሁ እስክትሉ ድረስ በአንድ ግልብጥ ብለው ጩኸታቸው በአደባባይ ነው የሚደመጠው። በቃ ስሜታቸው፣ ቁጣቸው፣ ንዴታቸው ቅድም እንዳልኩት እንደ አንበሶቹ አካባቢያቸው ድረስ የሚደመጥ፣ ጓደኞቻቸው፣ ቤተሰቦቻቸው፣ እህት ወንድሞቻቸው፣ ሁሉ ነገሮቻቸው እስኪሰሙ ድረስ የሚጮሁ እንደ ድመት ጥል ማለት ነው።
ደግሞም በጣም የሚናከሱ ሁሌም የሚዛዛቱ ናቸው። ድመቶች ብዙ ጊዜያቸውን አብዛኛው ጊዜያቸውን በመጮህና በመዛት ነው የሚያሳልፉት። ይጮሃሉ፣ ጩኸታቸው ዛቻ ነው። በኋላ ግን ሲከር ግን መናከስ ወይም መቧጨር ይፈልጋሉ፣ ይጀምራሉ። እንደዚህ ዛቻ፣ እገልሻለሁ እና ከኔ ጋር ተለይተሽ መኖር አትችይም፣ አንተ ከኔ ከተለየ ደምህን አፈሰዋለሁ፣ እንዲያደርግሃለሁ፣ ዛቻ የተሞላው ግንኙነት ያላቸው በጣም ሲካረር ደግሞ በጥፍራቸው በደንብ አድርገው የደበቁትን ጥፍር የሚያወጡ ማለት ነው። መንፈሳዊም ሊመስሉ ይችላሉ፣ ጥሩ ሰዎች ሊመስሉ ይችላሉ። ግን የሆነ ቀን ጥፍራቸውን አውጥተው በጥፍራቸው የሚወጉ አፍቃሪዎች አሉ። የእነዚህ ሰዎች ፍቅር የሰው ፍቅር አይደለም፣ የድመት ፍቅር ነው። ሌላው ሶስተኞቹ የተኩላ ፍቅር ያላቸው አሉ። ተኩላ በመጽሐፍ ቅዱስም በጌታችን ትምህርትም በትልቁ የተጠቀሰ የክፋት ምሳሌ የሆነ እንስሳ ነው። ተኩላ አሁን የዓለም በአጠቃላይ የዓለም ስርዓት በተኩላ ተመስሏል። ጌታ ኢየሱስ ክርስቶስ የላኳችሁ ወደ ተኩላዎች ነው፣ በተኩላ መካከል ልኬያችኋለሁ፣ እንደ እባብ ብልሆች እንደ እርግብ የዋሆች ሆናችሁ አገልግሉ ብሎ ይላል። ዓለማዊውን ዓለም ዓለማዊ የሚባለው አጠቃላይ ዓለም ተኩላን ይመስላል። ለምን በቃ ሰው ላይ ሲያሾፍም ሲቀልድም የሰውን አገልግሎት ክርስቶሳችንን ሲያጣጥል መንፈሳዊ አገልግሎታችንን ሲንቅ ሲተፋበት በጋራ ሲያጠቃ የሚታይ ነው። አንድ አይነት አቋም አለው እግዚአብሔርንና ክርስቶስን በመጥላት። እና ተኩላዎች ምን አይነት ባህሪ ያላቸው? በሌሊት ይወጣሉ፣ ለብቻቸው አያጠቁም። ከበው በ group ነው የሚያጠቁት፣ በ group ነው የሚነክሱት። እና ይሄ የተኩላ ፍቅር የሚባለው አሁን ምንድነው? በጣም ትወደዋለች፣ ታፈቅረዋለች፣ ወዳጁ ትሆናለች፣ ልቡን ይሰጣታል በደንብ ወይም እንደሷ እሱም በጣም ይወዳታል፣ ያፈቅራታል፣ ልቡን ይሰጣታል፣ ሕይወቱን ሊያካፍላት ይዘጋጃል። እንግዲህ እንደዚህ ከሆነ በኋላ አንድ ችግር ሲፈጠር በመንጋ ነው የሚያጠቁት ማለት ነው ተኩላዎች። አሁን ልክ ችግር ሲፈጠር በመንጋ ታጠቃዋለች። ያስተዋወቀችውን ጓደኞቿን ሁሉ እንዲጠሉት አድርጋ ታሳድማለች። ቤተሰቦቿ፣ ወንድሞቿ፣ ጓደኞቿ፣ ዘመዶቿ፣ አባቷ፣ እናቷን ታሰልፋለች። በተኩላ በመንጋ ያንን ፍቅረኛዋን ታጠቃዋለች። ንዴቷን፣ ቁጣዋን፣ ኃይለኝነቷን፣ ጉልበቷን በዚህ መንገድ ማሳየት ትፈልጋለች። እሱም ልክ እንደዚሁ በዙሪያው ያሉትን በእሷ ላይ ያሰልፋል። ብቻውን አያጠቃትም። በቃ ሁሉም ያገኛት ሁሉ እንዲያጠቃት አድርጎ ጠላት የሚሆንባት በተቆጣ ጊዜ እረፍት የማይሰጣት በስራ ኃላፊዎቿ በኩል በስራ ባልደረቦቿ በኩል እንዳትወደድ ጭምር የማስተባበር መንጋን የመሰብሰብ ለማጥቃት ባህሪ የሚታይበት አጥቂ አፍቃሪ አለ ማለት ነው። እንደዚህ አይነት በቁጣ ጊዜ፣ በጠብ ጊዜ፣ በፍቅራችን ችግር በገጠመው ጊዜ የምናሳየው reaction ወይም ደግሞ የምናሳየው ግብረ መልስ እንደዚህ አይነት ሲሆን የተኩላ ፍቅር ይባላል። ይሄ ለብቻቸው ጀምረው ለብቻቸው ተዋደው ለብቻቸው ሕይወትን መስርተው ለብቻቸው አቅደው ሲጣሉ ግን በመንጋ የሚያጠቁ ማለት ነው። እንደዚህ አይነት ጥቃት የደረሰባቸው በጣም ብዙ አሉ። በእሷም በሱም በኩል ብቻውን ያለጠቃት ከነ ቤተሰቡ ከነ እህቶቹ ከነ ወንድሞቹ ከነ ቤተሰቦቿ ከነ ወንድሞቿ ከነ ጓደኞቿ ጭፍጭፍ አድርገው ያጠቁ እና በዚህም የማይረኩ ጥቃት ሲጀምሩ ጥቃታቸው በማቆም የማይረኩ ፈተው እንኳን ሳይቀር ተለይተው ሳይቀር የማያቆም ቁጣ ያላቸው የተኩላ ፍቅር የሚታይባቸው አፍቃሪዎች አሉ። ሌላው የእባብ ፍቅር ያላቸው ናቸው። እባቦች እንደምታውቁት በጣም በምድር ላይ ለስላሶች ናቸው። የእባብ color በጣም ውብ ነው። የፋሽን ዲዛይነሮች ብዙ ጊዜ የእባብ ቆዳን ለአንድ እንደ ፋሽን ግብአት እንደ ፋሽን ቀለም ግብአት ይጠቀማሉ። በጣም ድንቅ የሆነ ቀለም ያለው ድንቅ የሆነ ልስላሴ ያለው ስትነኩት የሚለሰልስ ነገር ነው። ግን መርዘኛ ትል ነው፣ ክፉም ነው። እንደምታውቁት ከጥንት ጀምሮ የዲያብሎስ ምሳሌ ነው። የቀደመው ጠላት የቀደመው እባብ ተብሎ የተገለጸው እባብ በክፉ በሰይጣን በክፋት ሁሉ አባት በሰይጣን የተመሰለ እንስሳ ነው እና በዚህ ፍቅር ውስጥ ደግሞ እንደዚሁ የሚገቡ አሉ። እነዚህ ሲያጠቁ አይታዩም፣ ድምጻቸው አይሰማም። እባብ ሲጮህ አይሰማም፣ ወይም ደግሞ ሲነክስ አይሰማም። ግን መርዙ እላይ ላይ ሲተከል ነው የምታውቀው። እንደዚሁ መርዘኛ አፍቃሪዎች አሉ። በጣም ለስላሶች ናቸው፣ ወዳጆች ናቸው።
የሆነ ቀን ግን ፍቅራቸውን ከገጠመው ያንን ሰው ስብር አድርጎ የሚጥሉ መርዝ የሚተፉ ናቸው። በጣም አደገኞች፣ ፈጽሞ የእግዚአብሔር ሰዎች የሚመስሉ፣ መንፈሳዊ ሰዎች የሚመስሉ፣ በጣም በስነ ምግባርና በስነ ስርዓት ያደጉ ሰዎች የሚመስሉ፣ ባህል አዋቂ፣ ስርዓት አዋቂ የሚመስሉ፣ ሲቅለሰለሱ ሲለሰልሱ ማንም የማይጠረጥራቸው በተለይ መንፈሳዊ በሆነው ዓለም አካባቢ የሚገኙ ናቸው። እነዚህ በመንፈሳዊ ዓለም በቤተ እምነቶች አካባቢ አንገታቸውን እየሰባበሩ የሚቅለሰለሱ በውስጣቸው ግን መርዝ ያለባቸው ማለት ነው። እንግዲህ እነዚህ እግዚአብሔርን ትፈራ ነበረ የምትመስለው፣ እግዚአብሔርን የምትፈራ መንፈሳዊ ሰው የምትመስል፣ ቅዱሳንን የምትወድ፣ እምዬ ማርያምን የምትወድ፣ ጌታን የምትወድ፣ በጌታ የሆነች ኢየሱስን የምትወድ ምናምን ይላሉ ሰዎች ከተጣሉ በኋላ ሲወቅሱ ማለት ነው። እንደዛ ትመስል ነበረ፣ ውስጧ ግን ሌላ ነው፣ እሷ ግን ገዳይ ነው ብለው በሆነ በተሰበሩበት ጉዳይ ላይ የሚያማርሩ ሰዎች ቢገጥሙት የእባብ ፍቅር ያላቸው ሰዎች ስለሚያጋጥማቸው ነው። እና ጌታችን ኢየሱስ ክርስቶስ እኛን በጎች ነው ያለን። በግ ሁልጊዜ እረኛው የሚመራው ነው። ክርስቶስ የኛ እረኛ ነው። በክርስቶስ ትምህርት የሚመሩ ፍቅራቸውንም ኑሯቸውንም ሁሉ ነገራቸውንም በጌታችን በኢየሱስ ክርስቶስ ትምህርት የሚለኩ የሚገመግሙ ናቸው። በዛ የሚመሩ ናቸው። የሆነ ፍቅራቸውን በእባብ ስርዓት፣ የሆነ ነገራቸውን በአንበሳ ስርዓት፣ የቤተክርስቲያን ሕይወታቸውን በክርስቶስ ትምህርት ለመምራት የሚሞክሩ ሰዎች አሉ። ከፊል ክርስቲያኖች ማለት ነው። እና ጌታ ግን በአጠቃላይ እናንተ በጎች ናችሁ፣ እኔ እረኛ ነኝ ብሎ በሱ ቃል፣ በሱ ምክር፣ በሱ ትምህርት፣ በሱ ቅዱስ ሐሳብ የሚመራ ቤተሰብ እንድንሆን አድርጎ ነው ጌታ ያስተማረን። አሁን ሰዎች ግን መንፈሳዊ የሚመስሉ ሰዎች ግን በውስጣቸው ሌላ ባህሪ ያላቸው ሰዎች አሉ። በሁሉም ቤተ እምነት ነው። በኦርቶዶክስም፣ በፕሮቴስታንቱም፣ በእስላሙም፣ በሌላውም በየትኛውም ቤተ እምነት ውስጥ የሚቅለሰለሱ ግን ውስጣቸው የሚነድፍ የእባብ ፍቅር ያላቸው አሉ። ሌሎቹ ደግሞ የግስላ ፍቅር ያላቸው ናቸው። ግስላ ታውቁ እንደሆነ አላውቅም፣ በጣም የሚቆጣ እንስሳ ነው። እንደ ጦጣና ዝንጀሮ ዛፍ ለዛፍ የሚሮጥ ነው። ግን በጣም የሚቆጣ፣ ቁጣው ልክ የሌለው፣ እንደውም የጥንት ዘመን ሰዎች በቁጣው ነው የሚገድሉት። ጉድጓድ ውስጥ ይገቡና ምልክት ያሳዩታል። ጉድጓድ ውስጥ ገብተው ራሳቸውን የሚውጥ ጉድጓድ ውስጥ ይከቱና ጉድጓዱን ደግሞ መክደኛ ያበጁለታል። ከዛ በኋላ እሱ ባለበት አካባቢ ጉድጓዱን ይደበድቡታል እና ዘሎ ይመጣና ያንን እዛ ጉድጓድ ውስጥ ያለውን ለመብላት ወይም ደግሞ ለመንከስ ሲታገል እነሱ ጉድጓዱን በክዳኑ በደንብ ጎትተው ይዛሉ እንዳይከፍት። ከዛ እሱ ተናዶ ሲሄድ እንደገና ጉድጓዱን ክፈት ክፈት ሲያደርጉበት ተመልሶ እንደገና ያንን ለመክፈት ሲታገል በንዴት ይሞታል ይባላል። እዛው በቁጣ በጉድጓዱ አለመክፈት ምክንያት ንዴት ይገድለዋል። በዚህ ምክንያት ገድለው ቆዳውን ገፈው የሚወስዱ ነበሩ የጥንት አዳኞች። እና ቁጣ ሕይወት የመሰከረለት እንስሳ ነው። እና በቁጣ የተሞላ ፍቅር ያላቸው በጣም ብዙ እህቶች፣ በተለይ በውጭ ሀገር የምትኖሩ፣ ስልጣኔ የገባችሁ፣ እኩልነት የገባችሁ፣ ሴት ከወንድ እኩል ናት የተባላችሁ፣ የሴት ልጅ መብት የወንድ ልጅ ክብር መብት ተብሎ የተነገራችሁ፣ መብትና ነፃነታችንን manage ማድረግ ያቃታችሁ ሰዎች ላይ የሚታይ ባህሪ ነው ይሄ። በቃ በቁጣ በኃይለኝነት እወቀኝ እኔ ባለመብት ነኝ የምትሉ ብዙ ሰዎች አላችሁ። አንዳንድ እህቶቼም በተለይ እህቶቼ ብዙ አስተያየት ሰጥታችሁኛል። ይህን በተመለከተ ሳላውቀው ፍቅሬን አጥቻለሁ፣ ትዳሬን ፈትቻለሁ በቁጣዬ ምክንያት ብላችኋል። እግዚአብሔር የሰራው የሰው ፍቅር እንጂ የሰው ትዳር እንጂ የግስላ ፍቅር አይደለም። እና ሰይጣን እንዴት አድርጎ ይሄን ዓለም እንደተቆጣጠረው ሊገባችሁ ይገባል። የዚህ ዓለም ገዢ የዓለምን ስርዓት በአመክንዮ ነው የተቆጣጠረው። እናንተን ያሳመናችሁ፣ ከፍቅረኛችሁ ጋር እንዳትስማሙ የሚያደርጋችሁ፣ ከትዳራችሁ ጋር እንዳትስማሙ የሚያደርጋችሁ ቁጡ ተናዳጅና እንደ ልባችሁ ተናጋሪዎች ብሎም አልፎ ተርፎ ባሌ አስገድዶ ደፍሮኛል ብላችሁ ሄዳችሁ ፍርድ ቤት የምትከሱ ያደረጋችሁ ሰይጣን የቀመረው የጥፋት ቀመር ነው። እውነተኛ ስርዓት ይመስላል፣ በትክክልም እኩልነት ይመስላል፣ መብት ይመስላል። ግን እንዴት አድርጎ ሰይጣን ሐሳቡን በዓለም ስርዓት ውስጥ እንደዘረጋ ታያላችሁ። ሰይጣን ሐሳብ በውጤቱ ይታወቃል። ሐዋርያ ጳውሎስ የጠላትን ሐሳብ አንስተውም ይላል። በውጤቱ ነው። መንፈስ ቅዱስ ሁልጊዜ ሰውን ወደ ፍቺ፣ ወደ ጥል፣ ወደ ንትርክ አይመራም።
የእግዚአብሔር መንፈስ የሰላምና የመረጋጋት መንፈስ እንጂ የሁከት አይደለም ይላል የእግዚአብሔር ቃል። ለምንድን ነው ታዲያ ሰው የሚፋታው? ለምንድን ነው ሰው እርስ በርሱ ተለያይቶ የሚጠፋው? ተካሶ ንብረት ተካፍሎ የሚበታተነው? በትክክልም ይሄ የመንፈስ ቅዱስ ምሪት ነው ብላችሁ ታስባላችሁ? አይደለም። መንፈስ ቅዱስ ደግሞ ካልመራው የረከሰው መንፈስ አሰራር መሆኑን ማወቅ አለባችሁ። እና በዓለም በሰለጠነው ዓለም ላይ የተዘረጋው ስርዓት እንዴት አይነት ጥፋትን የሚያበረታታ እንደሆነ ታያላችሁ። ዛሬ በአንዳንድ ሀገሮች የትምህርት curriculum ውስጥ የ gay right፣ የጌዎች መብት ሳይቀር እየገባ ትምህርት እንዲሰጥ እየተደረገ እንደሆነ ታውቃላችሁ። ዝም ብለን ካየነው ዓለም ወዴት እየሄደ እንደሆነ የምትረዱበት ምልክት ነው ይሄ። እና እንደዚህ የግስላ ፍቅር ያላቸው ተነካሁ ብለው በቃ ትንሽ ከተነኩ በቃ ሚንተከተኩ ናቸው። ሚንተከተኩ፣ የማይበርዱ፣ የማያቆሙ። እኔ አንድ ጊዜ አንዲት ከአሜሪካን ሀገር ከመጣች ልጅ እና ቤተሰብ ጋር ቀራረብ ነበር እዚህ አዲስ አበባ ውስጥ። እና አብረን ከባለቤቷ ጋር አጋጣሚ እሷ ቤት አልነበረችም። ቤተክርስቲያን አንድ ጉባኤ ስለነበረን አምሽተን ሄደን አምሽተን መጣን። አጋጣሚ አምሽተን መምጣታችንንም አልተረዳንም ነበር። ብቻ ግን አገልግሎትም ስለነበረ ከአገልግሎቱ በኋላ የቤተክርስቲያኑ አገልጋዮች ካህናቱ፣ ቀሳውስቱ ማዕድ ምንም ካልቀመሳችሁ አትሄዱም ብለውን ትንሽ ጸበል ጸድቅ ቀምሰን መሸት ብሎ ነው የደረስነው። እሱን ልሸኘው ቤት ደረስኩ። እሱን አድርሼ ለመውጣት እና ልጅቷ በቃ ረሳችው። ሳገለግላቸው መንፈሳዊ ትምህርት ሳስተምራቸው እንደ ንስሐ አባት ሳገለግላቸው ነበር በዛ ቤት እኔ። እና ያን ሰው ይዤ ሲሄድ ቤተክርስቲያን ይቅርታ ቤተክርስቲያን ደርሰን ነበረ መሸ ምናምን አልኳት። ልሰማኝ አልቻለችም። ስሜቷ ልትቆጣጠር አልቻለችም። በቃ በቁጣ ልክ እንደ እጅ ቦምብ ፈነዳች ፈነዳች፣ ተቀጣጠለ ቤቱ። እና ባለቤቷን ይዛ ወደ አንድ ክፍል ገባች፣ በሩን ዘጋች። በትንሹ ከ40 ደቂቃ በላይ የተናገረችው፣ ከ40 ደቂቃ በላይ። እና ተገርሜ ነው ተገርሜ ተገርሜ ነው የሞትኩት የዛን ቀን። በቃ የግስላ ፍቅር ያላቸው አሉ። እና በሩን ዘግታ ረዥም ሰዓት ነው የተናገረችው። በቃ ምክንያቷ እንዴት እኔ ሳላቅ ወይ እኔ ሳልረዳው አመሸ ነው። ልክ ልትሆን ትችላለች። ቤተክርስቲያን ሲያመሽ አምሽቻለሁ ለመንገድ ሊኖርበት ይችላል። ሁኔታው ቅድም እንዳልኳችሁ እሷም አልነበረችም። እኛም የሄድንበት ጉባኤ ስለነበረ ግርግሩ ምኑ አይመችም ለመደዋወል። ግን ያም ቢሆን ያን አልፎ ደውሎ አመሸ ሊላት ይገባል። ግን ያም ቢሆን አምሽቶም ቢሆን ያመሸበት ቦታ መጠጥ ቤት ካላመሸ፣ ካልጨፈረ፣ እግዚአብሔር ቤት ከሄደ ከሰማች በኋላ understand አድርጋ መታገስ ነበረባት። ግን ያን ያደረገችበትን መንፈሷ ልትቆጣጠሩ አልቻለችም። ቆይታ በማግስቱ ይቅርታ ጠየቀች። ግን እኔ ምንድን ነው አሁን የራሴ ጉዳይ አይደለም። አሁን እዚህ ጋር ላወራላችሁ የፈለኩት የፍቅሩን የትዳሩን ጉዳይ ነው፣ ቤት ውስጥ ያለውን ችግር እና ይሄ ልጅ እንዴት አይነት ፍቅርን እንደሚመራ ነው የምትመለከቱት። በኃይለኝነት የተሞላ በቃ እሷ right ያላት ሴት ናት። የሆነ ጎደለብኝ በምትለው ነገር ያለ ገደብ የምትናገር የምትገነፍል ነች። ወንዶችም እንደዚሁ አይነት ባህሪ ያላቸው አሉ። ያለ ልክ የሚናገሩ፣ ያለ እረፍት የሚናገሩ፣ ልክ እንደ ሐምሌ ዝናብ የሚዘንቡ ማለት ነው። እንደዚህ አይነት የቁጣ ዶፍ የሚያወርዱ፣ የቁጣ የንዴት ማዕበል የሚደፋቸው፣ እድሜያቸውን የሚያሳጥርባቸው ብዙ አይነት ፍቅረኞች አሉና የግስላ ፍቅር ያላቸው። በአጠቃላይ ግን ይኸውላችሁ ብዙ አይነት ፍቅር፣ ብዙ የሰዎች ባህሪ ልክ እንደ አራዊት በአራዊት መልክ ተቀርጿል። ሳናቀው ሰው ነበርን እኛ። ሰው የምንሆንበት ምክንያት የእግዚአብሔር ቃል ነው። የእግዚአብሔር ቃል የጌታችን ትምህርት ነው። ጌታ እንዳለው ሰው በእንጀራ ብቻ አይኖርም በእግዚአብሔር ቃል ከእግዚአብሔር አፍ በሚወጣው ቃልም ጭምር እንጂ ሲል አንድ ሰው ሰው ለመሆን እንጀራ ብቻ አይበቃውም። እንጀራ ብቻ ከሆነ ቅድም እንዳልኩት ግስላ ይሆናል፣ አንበሳ ይሆናል፣ እባብ ይሆናል፣ ወይም ተኩላ ይሆናል፣ ወይ ውሻ ይሆናል። የተለያየ አይነት ባህሪ ሰው ነው ቅርጹ፣ ግን ውስጡ ግን ሌላ አውሬ፣ ከአውሬ ጋር መኖር ይቀላል የሚባል አይነት ሰው ይሆናል። በእንጀራ ብቻ የሚያድግ ሰው። አሁን የኛ መሰረታዊ ችግር መሰላችሁ አልተማርንም። አሁን እኛ አሁን ኦርቶዶክስ የምንባለውም ህዝብ ሌላውም ይሄ የኖረው ህዝብ ያልተማርን ነን፣ ሳንማር ያደግን ነን። የተማርነው ABCD እና እንጀራ መብላት ነው፣ ስራ መስራት ነው። የህይወት ትምህርት አልተማርንም። እግዚአብሔር መፍራት አልተማርንም። የስብዕና ክብር ልክና ክብር አልተማርን። የሰውን ልክ አልተማርን።
የእግዚአብሔር ቃል በውስጣችን ስላልሞላ፣ የእግዚአብሔርም ቃል የምናውቀው ጭምር ልባችን ሳይከፈት ስለምንሰማ እንደ ተማረን አይደለንም። እና ሰው ሰው ሆኖ የሚኖረው በእግዚአብሔር ቃልም ከእግዚአብሔር አፍ በሚወጣ ቃልም ጭምር ስለሆነ ነው። አሁን ይሄ ባህሪያችን የተነጠቀው እኛ አራዊቶች ሆነን የቀረ ነው ከቃሉ ርቀን መኖራችን ነው። የሚሻለው ምንድን ነው ታዲያ? አሁን ይኸውላችሁ እነዚህ ባህሪዎች አጠቃላይ ህገወጥ ባህሪዎች ናቸው። አሁን ያልናቸውና ሌሎችም እኛ ውስጥ ያለ ይሄ ቂመኛ ደግሞ አለ፣ ጉጉት ሚላል ደግሞ ጉጉቶች አይታችኋል። በቃ ማታ ጠዋት ጠዋት ሌሊት ድምጻቸውን ሌሊት ነው የሚወጡት። እንደ ጉጉት ደግሞ የሚያፈቅሩ አሉ። አይናገሩ፣ ስሜታቸውን አይናገሩ፣ ክፋታቸውን አይናገሩ፣ ቁጣቸውን አይናገሩ፣ የተጎዱበት ነገር አይናገሩ፣ የጎደላቸውን አይናገሩ። ዝም ብለው በቃ እንደዚህ የሚኖሩ አሉ። ያክተመትማሉ። Kitchen ሲገቡ፣ መኝታ ቤት ሲገቡ፣ laundry ሲገቡ፣ ገበያ ሲሄዱ፣ ስራ ቦታ ሲሄዱ፣ መኪና ሲነዱ በቃ ደስታ በህይወታቸው የለም። ፊታቸው ላይ ጨለማ ነው። አብሯቸው ያለው ሰው ይጨንቀዋል ከእነሱ ጋር ሲሆኑ። ጉጉት ፍቅር ያላቸው አሉ። ደግሞ እንዲሁ ዝም ብለው የሚኩተመተሙ ምላስ እንደሌለው፣ መናገር እንደማይችል፣ አይምሮ እንደሌለው፣ ልክ ያለው ሚዛን ያለው ነገር ተናግሮ ህይወቱን ማስተካከል እንደማይችል ሰው የሚኖሩ ማለት ነው። ምን ልበላችሁ፣ በአጠቃላይ የኛ ባህሪ ይሄ abuse ተደርጓል በሰይጣን አሰራር ማለት ነው። ስለዚህ የኛ ባህሪ ቤታችን ውስጥ ይታያል። ራሳችሁን ታዘቡት። ራሳችሁን በዚህ ቃል ተመልከቱት። ምን አይነት ሰው ነኝ በሉ። ልክ ካልሆንን ደግሞ ቶሎ ብለን ወደ ሰውነታችን እንመለስ። ሰው ነው መሆን ያለብን። ሰው ብቻውን ይሆን ዘንድ መልካም አይደለም። ጋብቻ፣ ፍቅር፣ ግንኙነት በሰውና ሰው መካከል ነው መሆን ያለበት። ሰው ሚዛናዊ ነው። ሰው ምክንያታዊ ነው። ይናገራል በአግባቡ፣ ይወዳል በአግባቡ፣ ሊጋጭ ይችላል በአግባቡ፣ ችግሩን ይፈታል በአግባቡ፣ ያዳምጣል፣ ጆሮ አለው፣ ጥቂት ይናገራል፣ አንድ አፍ አለው፣ ያስተውላል፣ አይምሮ አለው፣ ክፉና ደጉን ይለያል፣ ያያል፣ ልብ አለው፣ ይወዳል። ሰው ማለት ልክ ያለው ፍጥረት ክርስቶስን መስሎ የተፈጠረ ፍጥረት ነውና እንደዚህ አይነት በዚህ ደረጃ ነው የኛ ፍቅር መለካት ያለበት እንጂ እኛ በአራዊት ልክ መለካት የለብንም። ይቆየን፣ እንቀጥላለን ይህን ትምህርት። እግዚአብሔር ልጆች ጸጋው ከሁላችን ጋር ይሁን፣ ቸርነቱ አይለያችሁ አይለየን። እግዚአብሔር ቸርነት የእመቤታችን ፍቅር ይብዛላችሁ። ቄስ አሸናፊ ገብረማርያም ነኝ። ተባረኩ።